ጤና ይስጥልኝ። ቴዎድሮስ ተሾመ ነኝ። እስቲ ደግሞ ያለውን ነገር የግድ ማሳወቅ ስላለብኝ ጠቅላላ ፍቄ ታሟል ብለን ለህዝብ ከወጣንበት ቀን ጀምሮ ያለውን ለውጥ በጠቅላላ ማሳየት አስፈላጊ ሆኖ ስላገኘሁት እሱን ለመናገር ነው ዛሬ የመጣሁት። ከመጀመሪያው ቀን ጀምሮ ፍቄ መታመሙን ገልጸን ለህዝብ ከወጣንበት ቀን ጀምሮ በጣም ብዙ ሰዎች ኩላሊታቸውን ለመስጠት እና ገንዘብም እንደዚሁ በጣም በጣም በሚያስገርም ሁኔታ ብዙ ሰዎች ፍቄን ለመርዳት ሞክረዋል። አሁንም እየረዱት ነው ያሉት። በቤተሰቡ ጋር በመሄድ በግል ከሰጡት፣ በግል ከረዱት፣ በግል እየደወሉ ካጽናኑት ሰዎች በተጨማሪ በአካውንቱ አዲስ አበባ በተከፈተው እና ከኔ ውጪ ኮሚቴው በሚፈርመው account ውስጥ፣ እኔ የለሁበትም እዛ ላይ፣ በሚፈርመው account ውስጥ እጅግ በጣም ብዙ የኢትዮጵያ ብር እንደገባ አውቃለሁ። ቢያንስ ከ1 ሚሊዮን ብር በላይ ተሰብስቦለታል። እጅግ በጣም ደስ የሚል ነው። ይህንን ያደረጉ ኢትዮጵያውያን በሙሉ ምስጋና ሊሰጣቸው ይገባል። በሀገር ውስጥ የተሰበሰበው ገንዘብ የሚፈረመው በሌሎች የኮሚቴው አባሎች ነው። እኔ በፍጹም access ኡም የለኝም፣ እንዲሁ አልደርስበትም። በእኔ የሚመራው እና በእኔ raise የተደረገው ሁለት አይነት የገቢ ማሰባሰብ ነው። አንደኛው የእኔ ፊልም ራሱ ሶስት ማዕዘን በተለያዩ የዓለም ሀገራት ታይቶ የሚገኘው ገንዘብ እና እንደገና ደግሞ GoFundMe በተባለው የገቢ ማሰባሰቢያ ድረገጽ የሚሰበሰበው ገንዘብ ነው። ፊልሙን በተመለከተ እንግሊዝ ሀገር እነ ሀብታሙ የሚባሉ ልጆች እና ሌሎች ኢትዮጵያውያን ወዳጆቹ በመሰባሰብ ወደ 3251 ዶላር ገቢ አድርገዋል። በጣም እንግሊዝ ሀገር የሚገኙ ኢትዮጵያውያን በሙሉ እጅግ በጣም ሊመሰገኑ ይገባል። እሱ በዶላር ገቢ ሆኗል። አውስትራሊያም እንደዚሁ ወደ 4084 ዶላር እነ ጌታሁን ሰለሞንና ተስፋዬ ገብረሃና እና ሌሎችም ወዳጆች ተባብረው 4084 ዶላር አስገብተዋል። እንደዚሁ ሶስት ማዕዘንን አሳይተው ነው እነሱ የሚያስገቡት። እነሱም እንደዚሁ በጣም ሊመሰገኑ ይገባል። የእነሱን ጥሪ ሰምተው ደግሞ አውስትራሊያም ፊልሙን ለማየት የሄዱ ሰዎች እንዲሁ ሊመሰገኑ ይገባል። እነዚህ ሁለቱ ገንዘቦች ቀጥታ በእኔ account እንዲገቡለት ተደርጓል ለፍቃዱ። ከዛ ሌላ ፓሪስ፣ ፈረንሳይ ሀገር ፓሪስ ብሌን የምትባል አርቲስት ናት። በጣም የምንወዳት አርቲስት ናት። እንዲሁ በራሷ ተነሳሽነት ፍቄን ለማገዝ ሶስት ማዕዘንን በማሳየት እና ሌሎች ዝግጅቶችን በጋራ በማቅረብ ወደ 2000 ዩሮ አካባቢ ወይም 2000 ከዛም በላይ ዩሮ ልካ ነበረ። እሱ ገንዘብ ፊልሙ ገንዘቡ የተገኘው የኔ ፊልም ታይቶ ቢሆንም እሱ ገንዘብ ግን ቀጥታ በኢትዮጵያ account ገቢ እንዲሆን ተደርጓል። ከዛ ሌላ በእኔ አማካኝነት የተላከው ገንዘብ አሜሪካን ሀገር የሰንሰለት ፊልም አዘጋጆች እነ ተመስገን አፈወርቅ፣ እነ ቴዎድሮስ ለገሰ እና ጠቅላላ የሰንሰለት ድራማ አዘጋጆች 100,000 ብር የኢትዮጵያ ልከውለት ነበር ለፍቄ። እሱ በእጁ እንዲሰጥ ተደርጎታል ለፍቄ ማለት ነው። በእኔ በኩል የተገኘው በእኔ ፊልም እና በእኔ አቅጣጫ የተገኘው ይሄ ገንዘብ ሲሆን በ GoFundMe ደግሞ ወደ 76,800 የአሜሪካ ዶላር ተሰብስቦ እሱን clear ለማድረግ process እያደረግን ነው። በዚህ 3 ቀን ውስጥ የ transfer fee እና እነዚህ እንግዲህ ኮሚሽን እና tax ከሚባለው ክፍያ ውጪ የቀረው ገንዘብ ገቢ ይሆናል ብለን በዚህ 2-3 ቀን ውስጥ እየጠበቅን ያለ ነው። ይህን ይመስላል የተደረገው ነገር። እነዚህ ገንዘቦች በጠቅላላ ለፍቃዱ ተክለማርያም ሕክምና የተዋጡ ስለሆነ፣ ህዝቡም አምኖን ለፍቃዱ ተክለማርያም የሰጠው ስለሆነ የሚሰጠው ለፍቃዱ ተክለማርያም ብቻ ነው። ፍቃዱ አሁን ወደ ኢትዮጵያ ገንዘቡ ያልገባበት ምክንያት አለ። ወደ ህንድ ሀገር ሄደን ነበረ። ህንድ ሀገር የሄድነው መጀመሪያ ሕክምና እንዲያደርግ ሳይሆን ማንኛውም ሰው ሲታመም እንደሚያደርገው second opinion የሚባል ነገር አለ። Second opinion ማለት ኢትዮጵያ ውስጥ ያሉት ሐኪሞች ከሰጡት የሕክምና recommendation በተጨማሪ ምን ያህል እርግጠኛ መሆኑን ለማረጋገጥ፣ ምክንያቱም ሁለት ኩላሊት fail አድርጓል እና ቀጥታ ሄደህ ኦፕሬሽን አድርግ ሲባል አንድ ሰው ዝም ብሎ መግባት የለብንም። በተለይ ደግሞ የኢትዮጵያ ሕዝብ ስለረዳው ፍቃዱን ገንዘቡ ስለተገኘ ቀጥታ ወደ እርምጃ ከመውሰዳችን በፊት እስኪ ተጨማሪ የባለሙያ ምክር እናግኝ በሚል ነው ወደ ህንድ ሀገር የሄድነው። ህንድ ሀገር ሄደን ያዩት ዶክተሮች ሕክምናው እንደሚያስፈልገውና በአስቸኳይ ማድረግ እንዳለበት ግን እስከ 3 ወር ድረስ ጊዜ እንዳለን እና በዚህ ጊዜ ውስጥ ግን ቶሎ የአስቸኳይ የኩላሊት ንቅለ ተከላ ማድረግ እንዳለበት መክረውታል። ይህንን ወጪ የሸፈንኩት እኔ ነኝ። Even ከውጭ ከዚህ ከፊልሙን ከማሳየት የተገኘ የተሰበሰበው ገንዘብ እንኳን አልደረሰልኝም ነበረ። ሙሉ ለሙሉ ወጪውን እኔ ነኝ የሸፈንኩት በራሴ። ከዛስ የተመለስነው የህንዶቹን የሕክምና ምክር ተቀብለን ሕክምና ማድረግ እንዳለብን ተነግሮን ሀገር ውስጥ ይሻላል ወይስ ውጭ ሀገር የሚል ውሳኔ ለመወሰን ነው የተመለስነው እንጂ እምቢ የተባልነውም ሕክምና የለም ወይም ሕክምና የማድረግ እቅድ ይዘን አልነበረም እንደ ሀገር ሄድነው። ወደ ሀገር ውስጥ ከተመለስን በኋላ ወደ ሕክምናው ከመሄዳችን በፊት ግን ፍቃዱ በጣም ከፍተኛ እምነት ስላለው በሃይማኖቱ በጣም ቀናይ ስለሆነ እና ጽኑ ስለሆነ እስቲ ወደ ሕክምና ከመሄዴ በፊት ጸሎት ላድርግ፣ ጸበል ላድርግና ፍቀዱልኝ ብሎ ቅድሚያ ወደ ጸሎት መሄድ ፈልጓል። ይህን ያደረገው የማሳከሚያ ገንዘብ አጥተን ሳይሆን እሱ ስለፈለገ ነው። ሕክምና ከማድረጌ በፊት ወደ ጸበል ልሂድ ፍቀዱልኝ ብሎ እንደውም እኛ እምቢ ብለነው የግድ ስለፈለገ ከወንድሙና ከባለቤቱ ጋር ወደ ጸበል ሄዷል። ወደ ጸበል ሂዶ እንግዲህ አሁን በጸበል ላይ ነው ያለው። ትላንትናና ዛሬ ይመጣል ብለን ጠብቀን ነበረ። እንደማይመጣና ትንሽ እንደሚቆይ ተነግሮናል። ጸልዩለት፣ ሁላችሁም በሃይማኖታችሁ ጸልዩለት፣ እኛም እንጸልይለታለን። የገንዘብ ችግር ግን በፍጹም የለበትም። ፍቄ ፈቃደኛ ከሆነ በነገው ዕለት እንዲታከም ገንዘቡ already ተዘጋጅቶለታል። ፍቄን የረዱ ሰዎች በሙሉ ምስጋና ይገባቸዋል። ያዋጣችሁለት የረዳችሁት ገንዘብ በሙሉ ደግሞ ለፍቄ በእጁ ይሰጠዋል። ሕክምና የማድረግ ፍላጎት ካለው በሱ ነው የሚወሰነው። ምክንያቱም በሰው ሕይወት ላይ እኛ እንዲረዳ ከማድረግ ውጪ ገንዘብ እንዲሰባሰብለት ኩላሊት እንዲገኝለት ከማድረግ ውጪ አስገድደን ልናሳክመው አንችልም። አርቲስት ፍቃዱ ተክለማርያም በጣም የምንወደው የሙያ አባታችን ነው። በራሱ ሕይወት ላይ የመወሰን መብቱ ግን የራሱ ነው። ስለዚህ እንደኔ ፍላጎት፣ እንደኔ እምነት እና እንደ አንዳንድ የኮሚቴው አባላትም እምነት እንደመጣ በአስቸኳይ ወደ ውጭ ሀገር ሄዶ መታከም እንዳለበት እንፈልጋለን፣ እናምናለን። ይህን ለማድረግ የሚያስችል ገንዘብ ደግሞ እናንተ ኢትዮጵያውያን አዋጣችሁ አስቀምጣችሁለታል። ስለዚህ እንደመጣ እንዲታከም ነው የኛ ፍላጎት። ውሳኔው መጨረሻው ውሳኔ ግን የእሱ ሆኖ ማለት ነው። ወደ ውጭ ሀገር ሄዶ የሚታከም ከሆነ የውጭ ምንዛሪ ያስፈልገዋል። መጀመሪያም fundraise የማድረግ ፍላጎት የተነሳው ከዚህም ስጋት በመነሳት ነው እንጂ ሀገር ውስጥ የሚታከምበትን ገንዘብ ለማግኘት ቢሆን ኖሮ ወደ ውጭ ባልተወጣም ነበረ። ስለዚህ የተገኘለት የተሰበሰበለት ገንዘብ ውጭ ሀገር ሄዶ እንዲታከም ያግዘዋል። በፍቃዱ ውሳኔ ውጭ ሀገር የሚታከም ከሆነ የተቀመጠው ገንዘብ ለውጭ ሕክምና ይውላል ማለት ነው። አይ ሀገር ውስጥ ይሻለኛል ወይም የራሱ የውሳኔ ለውጥ ካለ ደግሞ የተሰበሰበለት ገንዘብ ሚዲያ ተጠርቶ በሚዲያ ፊት ለፊት በእጁ እንዲሰጥ ይደረጋል። ፍቄን ስለረዳችሁት፣ ስላገዛችሁት፣ ስለጸለያችሁለት፣ መልካም ምኞታችሁን ሁሉ ስለገለጻችሁለት እኔ በበኩሌ በጣም በእግዚአብሔር ስም አመሰግናለሁኝ። ለእኔም የማበረታቻ መልእክት የላካችሁልኝ ወንድሞቼ፣ ወዳጆቼ ሁሉ ከልብ አመሰግናለሁ። እስካሁን መልስ ያልሰጠሁት ሀዘን ላይ ስለነበርኩኝ ነው።